ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦቻችን፣ ጠቅላይ ሚኒስትር አብይ አህመድና መንግስታቸው ለውጥ እንዲመጣ ቁርጠኛ ፍላጎት አላቸው ሲሉ የአብኑ ሊቀመንበር ዶክተር በለጠ ሞላ መናገራቸውንና ከ21 በላይ የታሸገ ውሃ አምራች ፋብሪካዎች ስራ ማቆማቸው ስለመገለጹ ትኩስ መረጃዎችን እናደርሳችኋለን። በተጨማሪም ሂዩማን ራይትስ ዎች በትግራይ የተፈጸመው የአየር ጥቃት የጦር ወንጀል ሊሆን ይችላል ሲል መንግስትን መክሰሱን የተመለከቱ ዘገባዎችን ይዘናል። የምናደርሳችሁም ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድና መንግስታቸው ለውጥ እንዲመጣ ቁርጠኛ ፍላጎት አላቸው ሲሉ የአብኑ ሊቀመንበር በለጠ ሞላ ተናገሩ። የአማራ ብሔራዊ ንቅናቄ አብን ሊቀመንበር የሆኑትና የኢፌዴሪ ሳይንስና ቴክኖሎጂ ሚኒስቴር ሚኒስትር የሆኑት ዶክተር በለጠ ሞላ ጠቅላይ ሚኒስትር አብይ አህመድና አሁን ያለው መንግስት ለውጥ እንዲመጣ ከፍተኛ የሆነ ቁርጠኝነትና ፍላጎት አላቸው ሲሉ ተናግረዋል። ከዋልታ ቲቪ ጋር ቆይታ ያደረጉት የአብን ሊቀመንበሩ ሚኒስትር ዶክተር በለጠ ሞላ በወቅታዊ የፓርቲያቸው አቋምና በአማራ ክልል ፖለቲካ እንዲሁም ከገዢው ፓርቲ ጋር ስላላቸው ግንኙነት ጋር በተያያዘ ቆይታ አድርገዋል። ከአብን ጠቅላላ ጉባኤ ከመደረጉ በፊት ተቀርጾ አሁን የተለቀቀው ይህ ቃለ ምልልስ ሊቀመንበሩ ስለ ፓርቲያቸውና ከአማራ ብልጽግና ጋር ያላቸው ግንኙነት ተጠይቀውም ምላሽ ሰጥተውበታል።
ብሔራዊ ንቅናቄ ከተመሰረተ ጊዜ ጀምሮ ጠንካራ ትግል ሲያካሄድ ቆይቷል። ይህ ትግሉም የአማራ ሕዝብ ያሉት በርካታ ጥያቄዎች አሉ፣ መሰረታዊ ጥያቄዎች፣ እነሱ መልስ ያገኙ ዘንድ የሚደረግ ትግል ነው። ምስረታ ካረግን ከ2010 ሰኔ ጀምሮ ትግል ብናደርግም ግን የአማራ ሕዝብ አጠቃላይ ከዛ ቀደም በነበሩት 27 ዓመታት ሙሉ እንደዚሁም ከዛም በፊት ጥያቄዎችን አንግቦ ትግል ሲያደርግ የኖረ ሕዝብ ነው፣ እንደ ሌሎች የኢትዮጵያ ሕዝቦች ሁሉ ማለት ነው። እና ጥያቄዎቹ ይታወቃሉ፣ መሰረታዊ ናቸው። አንደኛው ከህገ መንግስቱ ጋር በተያያዘ የሚነሱ ጥያቄዎች አሉ። እነዚህን ለበርካታ ጊዜ እንግዲህ ስንገልጻቸው ቆይተናል። የፌዴራል ስርዓቱ አለ፣ አጠቃላይ የዜግነት ጥያቄ ጉዳይ አለ፣ የፍትሃዊነትና የልማት ጥያቄ አለ፣ በርካታ ጥያቄዎች አሉ። ስለዚህ እነዚህ ቢቻል በውይይት መልስ ያገኙ ዘንድ፣ መድረክ ያገኙ ዘንድ ሰፊ ትግል ሲደረግ ቆይቷል እና 2013 የመጀመሪያውን ምርጫ የተሳተፈበት ሂደት ውስጥ የመጀመሪያ ምርጫ ላይ ገብተናል እንደ ድርጅት። ምንም እንኳ በፈለግነው በጠበቅነው ልክ ውጤት ሊመጣ ባይችልም እሰየው የሚያሰኝ ውጤት አግኝተን አሁን በፓርላማ፣ በክልልም በፌዴራል ፓርላማም ተሳትፎ እያደረግን እንገኛለን። ይህም ብቻ አይደለም። በፌዴራል ካቢኔም በክልል ካቢኔም እንደዚሁም በተለያዩ ካቢኔ ደረጃዎች በአዲስ አበባ መስተዳድርም አዲስ የተመሰረተው መንግስት የዛው አካል እንድንሆን ተሳትፎ እንድናደርግ እድሉን ሰጥቶ ተሳትፎ እያደረግን እንገኛለን። ይሄ ማለት ግን የአማራን ሕዝብ ጥያቄዎች መልስ ሰጥቷል ማለት አይደለም። ይሄን የምናየው ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ወይም እሳቸው ለውጥ እንዲመጣ ቁርጠኛ ፍላጎት እንዳላቸው የምንገነዘብበት ጉዳይ ነው። ለውጥ እንዲመጣ ለወደፊት የጋራ ሀገር እስከሆነች ድረስ በጋራ መስራት፣ ሀሳቦች ካሉ ሀሳቦችን እንድንወያይባቸው እድል ተፈጥሮ ተወያይተን ተከራክረን መፍትሄ እንዲያገኙ የመጀመሪያውን እድል የፈጠረ ታሪካዊ ሂደት ነው ብዬ እሱን ዋጋ መስጠት እፈልጋለሁ። ቀላል ጉዳይ አይደለም ይሄ። እንግዲህ እኔ ባለኝ ትውስታ እንዲህ አይነት እድል ለተፎካካሪ ፓርቲዎች ተፈጥሮ በጉዳዮች ላይ ቁጭ ብለው እንዲወያዩ፣ በውሳኔ ላይ እንዲሳተፉ የሆነበትን የታሪክ ሂደት አላውቅም። ስለዚህ ይህን ዋጋ የምንሰጠው ሆኖ ግን ይህ ማለት የአማራ ሕዝብ ጥያቄዎች ተመልሷል ማለት አይደለም። ጦርነት ስጋት ህዝቡ ባልወጣበት ሁኔታ፣ አገሪቱ ዛሬም ለሁለተኛ ጊዜ ልትጠቃ ባለችበት ሁኔታ፣ ያድል ባለበት ሁኔታ እንደዚህ አይነት ቃላቶች ቀድመው ወደ ፖለቲካ discourse ኡ ባይመጡ መልካም ነበር። ብዥታ የፈጠሩት እነዚህ ናቸው ብዬ ስለማምን ነው። ከዛ ውጭ መንግስት ደግሞ እረዳዋለሁ። Logically አንድ መንግስት፣ ሀገር የሚመራ መንግስት በተቻለ መጠን አደረጃጀቶች ስርዓት ኖሯቸው በሱ ስር እንዲመጡ ያለውን ፍላጎት እረዳዋለሁ። በሰላም ጊዜ እንደዛ ነው መሆን ያለበት። በሰላም ጊዜ ሰላም እንዲፈጠር ጦርነት ካለቀ በኋላ መንግስት የሚያውቀው ስርዓት ያለው ነገር እንዲኖር ያስፈልጋል።
እኮ አላለቀም ካሉ ታዲያ ለምን ተረዱት?
No፣ እንዲህ አይነት ነገሮች ፍላጎት ቢኖር እረዳዋለሁ። ከጦርነት በኋላ ግን አሁን የቀደሙ ነገሮች የተደበላለቀ ነገር ስላየው ስለማይ እሱ የፈጠረው ብዥታ ስላለ ይሄንም ለማጥራት በቂ መድረክ ስላልተፈጠረ ችግሮች እንዳሉ ገነዘባለሁ። ከዛ ውጭ ግን አንድ ሀገር መረጋጋት እንዲኖረው፣ ሰላም እንዲሰፍን ወጥ የሆነ አደረጃጀት ኖሮ ያም እንዲፈጠር መንግስት አሁን ኢ መደበኛ እየተባሉ የሚቀርቡትን አደረጃጀቶች engage ማድረግ ነው ያለበትኝ። ኢ መደበኛ ማለት ራሱ ማንን እንደሚወክልም እርግጠኛ አይደለሁም። ፋኖ ከሆነ ፋኖ ሀገር የታደገ ኃይል ነው፣ ምንም ጥያቄ የለውም። ሀገር የታደገ ሲባል ደግሞ መስዋዕትነት በመክፈል ነው። መስዋዕትነት ከፍሏል። ጓደኞቻችንን አጥተናል። በርካታ ህዝባችንን አጥተናል። ስለዚህ credit ሊሰጠው የሚገባ ነው።
አንዳንድ ግልጽ አለመሆን አልተጠቀሱም እና እሱም ነው ውዥንብር።
መከላከያን አግዞ የሀገር መከላከያ ሰራዊት በሚሰጠው ስምሪት ተገኝቶ ቦታ እየሸፈኑ፣ እየታገሉ፣ እየወደቁ፣ እየጣሉ ሀገራቸውን ታድገዋል። ፋኖ ማለት ከሆነ በእርግጥ መንግስት እንግዲህ የሀገር መከላከያ ሰራዊት የሀገር ነው። አብሮት የሚሰሩ ኃይልን ስምሪት እየሰጣቸው፣ ተተኳሽ እያቀረበ፣ ስንቅ እያቀረበ በተቻለ መጠን ምንም እንኳን ስንቅ ህዝቡም ቢሰጥም ማለት ነው። ይህንን ኃይል አሁን በጦርነት ጊዜ ልግፋ ብሎ መንግስት ሊመጣ አይችልም። ስለዚህ መደበኛ የሚለው እንግዲህ አንዳንዴ ከካድሬም አምልጦ ወደ አደባባይ የሚወጡ ቃላቶች ይኖራሉ። Unfortunately እነዚህ
የህወሓት አመራሮች ከእስር መፈታታቸው የሚያሻግረን ከሆነ እንቀበለው ሲሉም ነው ዶክተር በለጠ ሞላ ጨምረው የገለጹት።
ይሄ ወደፊት ለኢትዮጵያ ተስፋ ይዞ ሊመጣ የሚያስችል ውሳኔ ከሆነ ይታይ፣ እስኪ ይታይ። የእነ ስብሀት ነጋን ነው እንግዲህ አሁን imply የሚያደርገው ጥያቄው። እነ ስብሀት ነጋ ህወሓትን ፈጥረዋል። ህወሓትን ፈጥረዋል። ህወሓት ሲነሳ የአማራን ህዝብ ጠላት ብሎ ፈርጆ ተነስቷል። ፈርጆ ተነስቷል ብቻ ሳይሆን አጠቃላይ በታሪክ ሂደት ውስጥ የአማራ ህዝብ ላይ ሰፊ ጥፋትና መከራ አድርሷል። ይሄ ነው። ስለዚህ በዚህ ሂደት ውስጥ ተሳታፊ ብቻ ሳይሆን መሪ ሆነው የቆዩ ሰዎች ባጠፉት ልክ መጠየቅ መቻል አለባቸው ተብሎ ቢቀርብ ትክክለኛ አተያይ ነው የሚሆነው። ግን ደግሞ መንግስት ይህን ውሳኔ ሲሰጥ ከምን ተነስቶ ይህን ውሳኔ ሰጠ የሚለውን ለማየት ትንሽ እድል፣ ትንሽ space መፍጠሩ አስፈላጊ ሊሆን ይችላል። ከሆነ በኋላ
ያቀረበው ምክንያት አለ መንግስት
ከሆነ በኋላ እንረዳው ሲሆን shocking፣ አንደኛ ጊዜ የጠበቀ ውሳኔ አይደለም። ምናልባት ወደ ሰላም ሂደት አንድ እርምጃ ሊያራምደን ይችላል ተብሎ ቢታስብ እንኳን፣ በዛ ልክ ታስቦ ቢደረግ እንኳን ሲሆን የተፈጠረው reaction ትክክለኛ reaction ነው በሁላችንም ዘንድ የተፈጠረው። አሁን እስኪ እንደገና ጉዳዩን እንየው። እስር ቤት ቆየ አልቆየ ለአማራ ሕዝብ ጥያቄ መልስ ሊሆን አይችልም። በመሰረቱ ይሄን ደፋር ሆኜ በድፍረት መናገር እፈልጋለሁ።
ከ21 በላይ የታሸገ ውሃ አምራች ፋብሪካዎች ስራ ማቆማቸው ተገለጸ። ከ21 በላይ የሚሆኑ የታሸገ ውሃ አምራች ፋብሪካዎች ስራ ማቆማቸው ተገልጿል። ውሃ አምራች ፋብሪካዎች ከኢንዱስትሪ ሚኒስቴር፣ ንግድና ቀጠናዊ ትስስር ሚኒስቴር፣ ጉምሩክ ኮሚሽንና ከአዲስ አበባ ንግድ ቢሮ ጋር ውይይት እያካሄዱ ነው። በመላ ሀገሪቱ 134 የሚሆኑ የታሸገ ውሃ የሚያመርቱ ፋብሪካዎች የሚገኙ ሲሆን ከእነዚህ ውስጥም በተለያዩ ምክንያቶች 21 የሚሆኑ ፋብሪካዎች ስራ ማቆማቸው ተገልጿል። የቀሩት ፋብሪካዎችም ሙሉ በሙሉ አቅማቸው እየሰሩ እንዳልሆነ በውይይቱ ወቅት ተነስቷል። የጥሬ ዕቃ ዋጋ መጨመርና በሽያጭ ጊዜ ህጋዊ ደረሰኝን አለመጠቀም፣ የጉምሩክ ቀረጥ በኢንቮይስ መሰረት አለመስተናገድ፣ የታሸገ ውሃ መጠንን እንደ ቅንጦት በመውሰድ አላስፈላጊ የሆነ የኤክሳይዝ ታክስ ጫና መፍጠርና ለአምራቹ የውጭ ምንዛሬ ቅድሚያ አለመስጠት ለስራቸው ተግዳሮት መሆናቸውን አምራቾቹ ጠቅሰዋል። በተጨማሪም ቸርቻሪው አምራቹ ከጨመረበት ዋጋ ውጪ ከ3 እጥፍ በላይ ዋጋ በመጨመር ለኑሮ መወደድ ዋና ተዋናይ እየሆነ ነው ሲሉም አምራቾቹ ቅሬታቸውን አቅርበዋል።
ሂዩማን ራይትስ ዎች በትግራይ የተፈጸመው የአየር ጥቃት የጦር ወንጀል ሊሆን ይችላል ሲል መንግስትን ከሰሰ። የተባበሩት መንግስታት ድርጅት ተመድ ከህዳር 13 ቀን 2013 እስከ የካቲት 21 ቀን 2014 ዓ.ም በተፈጸሙ የአየር ጥቃቶች 304 ሰዎች መገደላቸውንና 373 ሰዎች ደግሞ መቁሰላቸውን ከዚህ በፊት ገልጿል። በሪፖርቱ የተካተተው ምስል በሌላ የአየር ጥቃት ጉዳት የደረሰባቸውን ሰዎች እንደሚያሳይም ተገልጿል። ሂዩማን ራይትስ ዎች ከወራት በፊት የኢትዮጵያ መንግስት ተፈናቃዮች ተጠልለውበት በነበረ ትምህርት ቤት ላይ የተፈጸመው የአየር ጥቃት የጦር ወንጀል ሊሆን ይችላል ሲል ገልጿል። ዓለም አቀፉ የሰብአዊ መብት ተሟጋች ታህሳስ 29 ቀን 2014 ዓ.ም ተፈናቃዮች ተጠልለው የነበሩበት ትምህርት ቤት ላይ የአየር ጥቃት ከተሰነዘረበት ቢያንስ 57 ሲቪል ሰዎች መገደላቸውንና 42 ሰዎች መቁሰላቸውን አስታውቋል። በሰሜን ምዕራብ ትግራይ ደደቢት ተብሎ በሚጠራው ስፍራ ሰው አልባ አውሮፕላን ተፈናቃዮች ተጠልለው በነበሩበት ትምህርት ቤት ላይ ሶስት ቦምቦችን ጥለዋል ብሏል ሂዩማን ራይትስ ዎች። የኢትዮጵያ መንግስት በዚህ ጥቃት ዙሪያ ጥልቅና ገለልተኛ ምርመራ አድርጎ ተጠያቂዎችን ለፍርድ ማቅረብ አለበት ሲልም የሰብአዊ መብት ተሟጋቹ ጠይቋል። የድርጅቱ የአፍሪካ ቀንድ ዳይሬክተር የሆኑት ላቲሻ ባደር በደደቢት ትምህርት ቤት ላይ በተሰነዘረው የድሮን ጥቃት ከፍተኛ ጉዳት የደረሰባቸው አዛውንቶች፣ ሴቶችና ህጻናት መሆናቸውን ገልጸው ወታደራዊ ኢላማ መኖሩ ሳይረጋገጥ ስልታዊ ቦምቦችን መጠቀም ግልጽ የጦር ወንጀል ነው ብለዋል። ዳይሬክተሯ የትግራይ ኃይሎች ተቆጣጥረዋቸው ከነበሩ የአማራና የአፋር ቦታዎች ለቀው ከወጡ በኋላ በኢትዮጵያ አየር ኃይል የሚፈጸሙ የአየር ጥቃቶች ተበራክተው ነበር ሲሉ አስታውሰዋል። በዚህ ጦርነት ተሳታፊ የሆኑት የፌዴራሉ መንግስት ጦር፣ የአማራ ክልል ኃይሎች፣ የኢትዮጵያ የኤርትራ ሰራዊትና የህወሓት ኃይሎች በከፍተኛ የሰብአዊ መብት ጥሰቶች ተጠያቂ ስለመሆናቸው በተለያዩ ወገኖች በተደጋጋሚ ሲከሰሱ ቆይተዋል። ከጥቂት ሳምንታት በፊት የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና የአስገድዶ መድፈር ጥቃቶችን መፈጸማቸውን አምነስቲ ኢንተርናሽናል ባወጣው ሪፖርት ይፋ ማድረጉ ይታወሳል። ሂዩማን ራይትስ ዎች በደደቢት ትምህርት ቤት ላይ በተፈጸመው የአየር ጥቃት የደረሰውን የጉዳት መጠን ዝርዝር ለማወቅ ከጉዳቱ የተረፉ፣ በጥቃቱ ህይወታቸውን ያጡ የቤተሰብ አባላትን፣ የሰብአዊ እርዳታ ተቋማት ሰራተኞችንና ጉዳት የደረሰባቸውን ሰዎች ያከሙ የጤና ባለሙያዎችን አነጋግሬያለሁ ብሏል። በጥቃቱ ማግስት ትምህርት ቤቱን የጎበኙ አንድ የጤና ባለሙያ ደግሞ ሰዎች ክፉኛ ስለተቃጠሉ ምን ያክል ሰዎች እንደሞቱ ማወቅን ከባድ ነበር ሲሉ ተናግረዋል። የሰብአዊ መብት ተሟጋቹ በጥቃቱ የሞቱ ሰዎች ዝርዝር ከተፈናቃዮቹ ማግኘቱን በሪፖርቱ ላይ ጠቅሷል። በጥቃቱ ከተገደሉት 53 ሰዎች መካከል 32 ሴቶች ሲሆኑ 21 ደግሞ ወንዶች ናቸው ተብሏል። ከተፈናቃዮቹ አገኘሁት ባለው መረጃ መሰረት በጥቃቱ የተገደሉት ሁሉም ሰዎች ከሁመራ ከተማ የተፈናቀሉ ሰዎች ናቸውም ይላል። በሽረ ከተማ የሚገኙ የጤና ባለሙያዎች ደግሞ በደረሰው የአየር ጥቃት ቢያንስ 46 ሰዎች የተለያየ መጠን ያለው ጉዳት እንደደረሰባቸው ነግሮኛል ብሏል ሂዩማን ራይትስ ዎች። የሰብአዊ መብት ቡድኑ ጨምሮም ይህ ጥቃት የተፈጸመው በቱርክ ሰራሹ ባይራክተር TB2 ሰው አልባ አውሮፕላን መሆኑን ከስፍራው ከተገኙ መረጃዎች አረጋግጫለሁ ብሏል። ከዚህ በፊት የኢትዮጵያ መንግስት የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች በተደጋጋሚ የሚያወጣውን ሪፖርቶች ወገኝተኝነት አለባቸው ሲል ሲያጣጥል መቆየቱም ይታወሳል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እኒሁ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ ሁሉም ነገር ስለ